ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ የሲኤምኤን ቴሌቪዥንና ሬዲዮ ነው። ተስፋዬ ካሳሁን ነኝ። የሲኤምኤን ቴሌቪዥን ዋና ስራ አስፈጻሚ ነኝ። በዘንድሮ ማለትም በ2017 የመጀመሪያው ዓመት የመጀመሪያው ሳምንት ላይ እንገኛለን። እንግዲህ የ2017 ዓመተ ምህረትን እግዚአብሔር የሰላም የጤና ሀገራችንንም ሰላም አድርጎ እንደገና ደግሞ ውስጣችንንም ሰላም አድርጎ የቅድስና ዓመት እንዲሆንልን የሲኤምኤን ቴሌቪዥን ይመኛል። ምክንያቱም በቅድስና ሁሉ ነገር ይገኛል። ወደ እግዚአብሔር በመቅረብ ሁሉ ነገር ይገኛል። ሌላው ነገር ሁሉ ትርፍ ነው። ሀብት ቢሆን፣ ብልጽግና ቢሆን፣ መትረፍረፍ ቢሆን ሌላው ሁሉ ትርፍ ነው። ነገር ግን ውስጣችን ከእግዚአብሔር ጋር ሰላም ከሆነ ሌላው ነገር ሁሉ ይከተለናል። በሰላም በሌለበት ወይም ደግሞ ሰዎች በተቸገሩበት ሰዓት እንኳን እግዚአብሔር ከኛ ጋር ይሆናል ማለት ነው። ስለዚህ ጻድቅ በምቹ ጊዜ ይጸልያል፣ መከራ በመጣ ጊዜም አያገኘውም ስለሚል የእግዚአብሔር ቃል፣ በዚህ መሰረት ራሳችንን ከእግዚአብሔር ጋር በማስማማት በቅድስና በእግዚአብሔር ፊት እንድንሆን ይህ የቅድስና ዓመታችን እንዲሆንልን የሲኤምኤን ቴሌቪዥን ይመኛል። ዛሬ በዚህ በአዲስ ዓመት ላካፍላችሁ የመጣሁት እንግዲህ ከዛሬ ጀምሮ በተከታታይ ወደ እናንተ የማደርስላችሁ የተለያዩ የእግዚአብሔር ቃል ይኖራል። አጠር ባለመልኩ የማቴዎስ ምዕራፍ 24ን የመጨረሻውን ዘመን በተመለከተ ከእናንተ ጋር መነጋገር እፈልጋለሁ። ምክንያቱም የመጨረሻውን ዘመን አሁን ስለደረስንበት ዘመናችንን ማወቅ ግዴታችን ነው። ምክንያቱም ዘመንን በተመለከተ ስንነጋገር አንድ ከተማ ለምሳሌ ከከተማ ከተማ በምትሄዱበት ጊዜ በተለምዶ የ landmark የሚባል ነገር አለ። የመሬት ላይ ያለ ምልክት ማለት ነው። ለምሳሌ ከአዲስ አበባ ተነስታችሁ ናዝሬት ስትሄዱ ናዝሬትን ምን እንዳለ ለማወቅ ወይም ደግሞ በፎቶግራፍ ማወቅ ብትፈልጉ ናዝሬት ላይ የተተከለ ሐውልት አለ። ያንን ስታዩ ናዝሬት እንደሆነ ታውቃላችሁ። መቀሌ ስትሄዱ መቀሌ ደግሞ የተተከለ ሐውልት አለ። ያ landmark ይባላል። ያንን ስታዩ ፎቶግራፉ እንኳን ስታዩ መቀሌ ደርሻለሁ ትላላችሁ። ከኢትዮጵያም በምትወጡበት ጊዜ እንደዚሁ የተለያየ ሀገር ላይ ስትሄዱ ፈረንሳይ ብትሄዱ የተተከለ ብረት አለ። ያ ማማ ኤፍል ታወር የሚባል አለ። ያ ደግሞ የፈረንሳይ መድረሳችሁን ያሳያችኋል። ዋሽንግተን ብትሄዱ ደግሞ ዋሽንግተን ድሮ በባህር ስለነበር የሚገባው መግቢያ በሩ ላይ የነፃነት ሐውልት ተብሎ ይተከላል። ያንን ስታዩ አሜሪካ እንደደረሳችሁ ታውቃላችሁ። ልክ እንደዛው ሁሉ የመጨረሻው ዘመን ላይ መድረሳችንን እንድናውቅ ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ላይ ምልክት ትቶልናል። በማቴዎስ ላይ ብቻ ሳይሆን ጳውሎስም በመልእክታቱ ውስጥ የመጨረሻውን ዘመን በተመለከተ እንድናስተውል ምልክት ከጌታ የተቀበለው ምልክት ትቶልናል። እንደዚሁም በዮሐንስ ራእይ ላይ ብዙ ምልክቶች ትተውልናል። ስለዚህ በተደጋጋሚ የመጨረሻውን ዘመን በተመለከተ ምልክቶች ከተተውልን ለምክንያት ነው ማለት ነው። ስለዚህ ሌሎች ለምሳሌ የማያምኑ ሰዎች ዘመኑን በቃ ከተመቻቸው ምቹ ጊዜ ነው ይላሉ። ከበሉ፣ ከጠጡ፣ ቤት ከሰሩ፣ የሚፈልጉትን ካደረጉ፣ የሚፈልጉት ቦታ ከሄዱ ይሄ ምቹ ለነሱ ጊዜ ነው። በቃ ምንም መጨረሻ ዘመን መጀመሪያ ዘመን የሚባል ነገር የለም። ለእኛ ለክርስቲያኖች ግን ዘመን እየቆጠርን እንገኛለን። ለምሳሌ በኢትዮጵያ የዘመን አቆጣጠር 2017 ስንል ምን ማለታችን ነው? በፈረንጆች አቆጣጠር 2024 ስንል ምን ማለታችን ነው? ሁለቱም የሚቆጠሩት እንግዲህ የተለያየ የዘመን አቆጣጠር ይሁን እንጂ የክርስቶስ ልደትን መነሻ በማድረግ ወይም ደግሞ የመጨረሻውን ዘመን የጀመረበትን ዘመን መነሻ በማድረግ ነው እስካሁን የተቆጠረ ያለው። ስለዚህ በጌታ የዘመን አቆጣጠር መሰረት ወይም መጽሐፍ ቅዱስ የዘመን አቆጣጠር መሰረት አሁን 6000ኛው ዘመን ላይ እንገኛለን ማለት ነው። በ6000 ዘመን እንግዲህ ከዚህ በኋላ ጥቂት ጊዜ የቀረን መሆኑ ምንም ጥርጥር የለውም። መጽሐፍ ቅዱስም ይናገራል። ጌታችን ኢየሱስ ክርስቶስ እንኳን በዚህ በማቴዎስ ምዕራፍ 4 ላይ ሲናገር ዘመኑ የመጨረሻ ዘመን መሆኑን ተናግሯል። ነገር ግን በእነሱ ጊዜ እንደማይደርስ ነው የተናገረውና ከዛ ክፍል ላንብብላችሁና የተወሰኑ ሐሳቦችን በዚህ ክፍል ተከፋፍለን በሚቀጥለው ደግሞ ቀጣዩን እናግራችኋለሁ። ማቴዎስ ምዕራፍ 24 ቁጥር 1 ጀምሮ ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ኢየሱስም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻ ወደ እርሱ ቀረቡና ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። እዚህ ላይ እንግዲህ ጌታችን ኢየሱስ ክርስቶስ መቅደስ ውስጥ ነበር ማለት ነው። ከመቅደሱ ወጥቶ እንግዲህ ከዚህ በፊት የነበሩትን 23ን፣ 22ን፣ 21 ምዕራፍን ስታዩ ጌታችን ኢየሱስ ክርስቶስ ብዙ ትምህርቶችን አስተምሯል። እነሱን ሌላ ጊዜ እንመለስበታለን። ስለ መጨረሻው ዘመን ለመናገር ግን ያነሳሳው ጥያቄ ስለተጠየቀ ነው። የተጠየቀው ጥያቄ መጀመሪያ ያሉት ምንድነው? ደቀ መዛሙርቱ ውስጥ ነበር፣ እንግዲህ ቤተ መቅደስ ውስጥ ነበር። ሲወጣ ውስጥ የነበረበትን የሚያውቀውን መቅደስ ይኸው ይህን ቤተ መቅደስ ብለው አሉት። መቅደሱ በጣም ውብ ሆኖ ተሰርቷል። አስደናቂ ነበር። ዛሬ ከተማችንን ስናስጎበኝ አንዳንድ ድንቅ የሆኑ ሐውልቶችን ስናይ ከገጠር ለመጣ ሰው እንደምናስጎበኙ አይነት ይመስለኛል። ይህንን ታያለህ፣ ይህንን የመሰለ መቅደስ ሲሉት ጌታችን ኢየሱስ ክርስቶስ ምን አለ? ይህ መቅደስ ይፈርሳል አላቸው። መልእክት ነው የተናገረው። አሁን እሱ ትንቢት ነው፣ መልእክት ነው የተናገረው። እነሱ ገርሟቸው ስለዛ ነገር አድንቆ እንዲነግራቸው ነው የፈለጉት። ነገር ግን ጌታችን ኢየሱስ ክርስቶስ የመቅደሱ ጌታ እሱ ነው። ይህንን አለማስተዋላቸውን ነው የምታዩት። እና ሊደነቅ እንደውም ስሩልኝ ያለው እሱ ዛሬ በአካል በሰው መልክ መካከላቸው ሆኖ ሲገኝ እንኳን ያንን ያዘዘው እሱን መሆኑ አላወቁም ነበር። ነገር ግን ያ መቅደስ ይፈርሳል አላቸው። የሚፈርስበት ምክንያት ዘመኑ ስላለቀ ነው። ዘመኑ ስላለቀ ብቻ አይደለም፣ እስራኤል የሰራችው ኃጢአት አለ። ከዚህ በፊት በነበሩት ምዕራፎች ውስጥ ሄዳችሁ ስታዩ ስለ ኢየሩሳሌም የተናገረው ነገር አለ። ኢየሩሳሌም ኢየሩሳሌም ወይ ነቢያቶችን የምትገድል ብሎ ስለ እሷ ኃጢአት ከተናገረ በኋላ ግን ቅጣት እንደሚመጣባት ተናግሯልና አንዱ ቅጣት ይሄ ነው። ቤተ መቅደሱ ይፈርሳል። በሚፈርስበት ጊዜ ቤተ መቅደሱ ብቻ ሳይሆን ሕዝቦቿም እንደሚጎዱ ነውና ከዛ በኋላ ይሄ ነገር ስለከነከናቸው ደቀ መዛሙርቱ ምን አሉ? ለብቻው በተቀመጠበት ጊዜ ቁጥር 3 ላይ ሄዳችሁ ስታነቡ ምን አሉ? ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። የመጀመሪያው ጥያቄያቸው ምንድን ነው? ይሄ መቅደስ መቼ ይፈርሳል ነው። ይፈርሳል ካልክ እሺ ይፈርሳል፣ ግን ይሄ መቅደስ መቼ ይፈርሳል? ሁለተኛው ጥያቄያቸው ደግሞ የዓለም መጨረሻ ምልክቱ ምንድን ነው አሉት። እንግዲህ እዚህ ጋር ጌታችን ኢየሱስ ክርስቶስ አለ፣ አጠገባቸው ቁጭ ብሏል። ስለሱ ያስተዋሉ አይመስለኝም። ምክንያቱም የዓለም መጨረሻ ላይ የመምጣትህና ነው ያሉት። እንግዲህ አሁን ይሄዳል፣ መሄዱን ገና እንዳላስተዋሉ የምታውቁት ወደ መጨረሻ ወይም ከዚህ ምዕራፍ በኋላ ደግሞ የመጨረሻ ወራት ስላለ በዛን ጊዜ ይነግራቸዋልና ግራ ተጋብተው እንደነበረ እዛ ስለምታስተውሉ ስለሱም የገባቸው አይመስሉም። ነገር ግን የመምጣትህና ያለ ጥሩ ጥያቄ ጠየቁ። ምክንያቱም ለኛም የኛም ጥያቄ ስለሆነ ለዘመናት ይህንን ለክርስቲያኖች የተመለሰ መልስ መለሰላቸውና ምንድን ነው ያላቸው? ኢየሱስም መልሶ እንዲህ አላቸው ቁጥር 4 ላይ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ፣ ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ግን ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብም የቸነፈርም የምድር መናወጥም ልዩ ልዩ ስፍራ ይሆናል። በዚህ ሁሉ የምጣር መጀመሪያ ናቸው ይላል። እንግዲህ ይሄ መቼ ይሆናል? መጀመሪያ ቤተ መቅደሱ መቼ ይፈርሳል ነው። እንግዲህ መጨረሻው ገና ነው አላቸው። ነገር ግን ከዛ በፊት የሚሆን ነገር አላቸው። ከዛ በኋላ ምንድን ነው ያለው? ቁጥር 9 ላይ ስለነሱ ዘመን ስለሚሆን ነገር ሲናገር በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል። ማንን? ክርስቲያኖችን፣ አይሁድን አይደለም፣ ክርስቲያኖችን ይሰጧቸዋል፣ ይገሏቸዋል። ስለ ስሜ። ምክንያቱም ለክርስቲያኖች መሆኑን የምታውቁት ምንድነው? ስለ ስሜ፣ ስሙን የተሸከምነው ማንን? እኛ ነን። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይሆናል ይላል። እንግዲህ ትንቢት በሚናገርበት ጌታ በተናገረበት ጊዜ መጽሐፍ ቅዱስ ላይ ትንቢት ባህሪያትን በምትመለከቱበት ጊዜ አንድ ጊዜ ይፈጸማል፣ ሁለት ጊዜ የሚፈጸም፣ ሶስት ጊዜ የሚፈጸም ትንቢት አለ። ለምሳሌ አሁን የቤተ መቅደሱ መፍረስ የተፈጸመው ይህን ትንቢት ከተናገረ ከ40 ዓመት በኋላ ወይም ደግሞ በ70 ዓመተ ምህረት ወይም ደግሞ 00 አሁን 2017 አይደል ያለ ነው። ልክ በዛ በ70 በ007 ዓመተ ምህረት ከዚህ ይህን ከተናገረ ከ40 ዓመት በኋላ ነው ቤተ መቅደሱ የፈረሰው። ስለዚህ ያ ይፈርሳል አለ። እንግዲህ ያ ከመሆኑ በፊት ግን በዛን ጊዜ እንደገና በዚህ በዓለም መጨረሻ ክርስቲያኖች ሁሉ ስለ ክርስቶስ የሚጠሉ የሚወደዱ እንደሆነ እንድታውቁ ነው። ምክንያቱም እኛ ጌታን በተቀበለን ጊዜ ብዙ ጊዜ የማይነገረን ነገር ምንድነው? የሚጠብቀን ጌታ ይናገራል። ስለ እኔ ብሎ መከራ ሊቀበል መስቀሉን ተሸክሞ ላይ የማይከተለኝ ደቀ መዛሙርቴ ሊሆን አይገባም ብሎ በግልጽ ተናግሯል። ነገር ግን በዘመናችን ብዙ ሐሰተኛ ነቢያት ስለተነሱ ጌታን ስትቀበል ቀንበር ይሰበራል። ጌታን ስትቀበል ማለት ቀንበር ይሰበርልናል። የኃጢአት ቀንበር ነው የሚሰበርልን። የድህነት ቀንበር ይሰበርልሃል። ጥሰህ ትወጣለህ፣ የሰው ሁሉ ገዢ ትሆናለህ፣ ከፍ ትላለህ በማለት ሰዎችን በሚያባብል ቃል እያታለሉ ገንዘባቸውን ይበዘብዛሉ። ገንዘባቸውንም የሚሰጡ ሰዎች ደግሞ የሚሰጡት ስለ ክርስቶስ ሳይሆን ስለሚያገኙት ነገር እያሰቡ ልክ ቁማር እንደሚጫወት ሰው ነው። ነገር ግን ክርስትና ማለት ዋጋ ለመክፈል፣ በቅድስና ለመኖር፣ እውነት ለመናገር፣ ላለማመቻመች፣ አታካብድ የሚባል ቋንቋ አሁን ብዙ ጊዜ ሰምታችኋል አይደል? እንደዛ አይነት ክርስትና የለም። እና ክርስትና ለዚህ ነው ስለ ስሜ የተጠላችሁ ትሆናላችሁ። በክርስቶስ ስም የምንጠላበት ምክንያት አንደኛ ስሙን ስንጠራ፣ ሁለተኛ ስሙን መጥራት ብቻ አይደለም፣ በስሙ የተነገረውን ነገር እያደረግን ስንመጣ፣ የጌታን ሕይወት ስናንጸባርቅ፣ እሱ እንደኖረው ስንኖር ያን ጊዜ ስለ ስሙ የተጠላን እንሆናለን። ምክንያቱም ከኃጢአት ጋር ቁጭ ብለን አብረን አናወራም። የቅድስና ሕይወት ስለምንኖር ማለት ነው። ነገር ግን ይሄ ከሆነ በኋላ መጨረሻ ምንድነው ምልክቱ? አሁን ቅድም ያልኳችሁ ነገር አለ። ከተማ ስትገቡ የከተሞች ምልክት አለ። አዲስ አበባ ስትገቡ የማዘጋጃ ቤት ምልክትን ስታዩ አዲስ አበባ ገባን እንደምትሉ፣ ከአዲስ አበባ ስትወጡ ሌላም ከተማ ብትሄዱ ለምሳሌ ከአዲስ አበባ ውጭ ያሉ ከተሞች አሉ። አክሱም ብትሄዱ ለምሳሌ የአክሱም ሐውልት እዛ አለ። ጎንደር ብትሄዱ የጎንደር የፋሲል ግንቦች አሉ። እነሱም በምታዩ ጊዜ ጎንደር ገባን ትላለህ። እንደገና ደግሞ ላሊበላ ስትሄዱ ላሊበላ ደግሞ የውቅር አብያተ ክርስቲያኖች አሉ። እነሱን ስታዩ እዛ ገባን እንደምትሉት ሁሉ የዘመን መጨረሻ ላይ መግባታችንን የምናውቅበት ደግሞ ጌታችን በማቴዎስ ምዕራፍ 24:15 ላይ ተናግሮታል። ዳንኤል በትንቢተ ዳንኤል ምዕራፍ 9 ላይ ያለውን ጠቅሶ እንደዚህ ነው ያለው። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰው ከተማ ስታዩ ቆሞ ስታዩ አንባቢው ያስተውል። በተቀደሰው ቦታ እርኩስ ነገር ቆሞ ስታስተውሉ፣ የት ነው የተቀደሰው ቦታ? አንዳንዶች ምን ይላሉ? ቤተ መቅደሱ በእስራኤል ይሰራል፣ ያን ጊዜ ያ የተቀደሰ ቦታ ነው፣ እዛ ቦታ ላይ ሐሰተኛው ክርስቶስ መጥቶ ይቀመጣል ይላሉ። ግን እውነት ቤተ መቅደሱ ዛሬ ይሰራ የተቀደሰ ቦታ ነው እንዲያ ነበር እንዴ? ክርስቶስ እኮ ይፈርሳል አለ። ከላይ እኮ ስለ መቅደሱ በተሰራበት ጊዜ በወርቅ የተሰራውን ቤተ መቅደስ አስደናቂ በዘመኑ ስንት ዘመን ፈጅቶ የተሰራውን ቤተ መቅደስ በአንድ ጊዜ ይፈርሳል ብሎ እንደተናገረ አሁን ዛሬ ቢሰራ የተቀደሰ ቦታ ሊሆን ነው አይደለም። አዲስ ኪዳን እኮ መጥቷል። አሁን የብሉይ ዘመን አልፎ አዲስ ኪዳን መጥቷል። በቤተ መቅደስ ውስጥ የሚደረስ ቅዳሴ የለም። አሁን ቅድስና የእግዚአብሔር ቤተ መቅደስ ይሄ ነው፣ ልባችን ነው፣ እኛ ነን። ምክንያቱም መጽሐፍ ቅዱስ የሚናገረው ያንን ነው። ስለዚህ በተቀደሰው ቦታ ሲል የቅዱሳንን ህብረት ማለት ነው። ክርስትና ወይም ቤተክርስቲያንን ማለት ነው። በቤተክርስቲያን ላይ እርኩስ ነገር ቆሞ ስታይ አንባቢው ያስተውል ይላል። አንዱ ምልክት ይሄ ምንድነው? ይሄ ነው። ሁለተኛው ምልክት ደግሞ ወንጌል ለዓለም ሁሉ ይሰበካል። በሚሰበክበት ጊዜ ለዓለም ሁሉ ይዳረሳል። እነዚህ ነገሮች ሲሆኑ መጨረሻው እንደቀረበ ወቁና በቁጥር 15 ላይ እንግዲህ በነቢዩ ዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል፣ በዚህን ጊዜ ብሎ ስለሚሆነው ነገር ይናገራልና በተለይ ደግሞ ስለ ቤተ መቅደሱ መፍረስ እዚህ ጋር አብሮ የተነገረ ነገር አለና በተራራ ላይ ያለ ወደ ቤቱ እንዳይመለስ ምናምን ብለው ይሸሹ፣ ለእርጉዞች ለሚያጠቡ ወየውላቸው ብለው የተናገረው ስለ ቤተ መቅደሱ መፍረስ ነው። ነገር ግን በዓለም መጨረሻ ደግሞ ስለሚሆነው ታላቁ መከራ የሚባል ነገር ጠብቆናል። ብዙ አስተማሪዎች ሲናገሩ ታላቁ መከራ ቤተክርስቲያንን አያገኛትም፣ ቤተክርስቲያን ከታላቁ መከራ በፊት ትነጠቃለች ብለው የሚያስተምሩ አሉ። አንዳንዶች ደግሞ አይ ግማሽ ላይ 7 ዓመት ነው 3 ዓመት ተኩል ላይ ትነጠቃለች ብለው የሚያስተምሩ አሉ። ማንም ምንም ያስተምር፣ ግን መጽሐፍ ቅዱስ ምን ያስተምራል ነው ዋናው ጥያቄያችን። ብዙ የቴዎሎጂ አስተማሪዎች አሉ። ቴዎሎጂ ማለት የእግዚአብሔር ቃል መጨረሻ ማለት አይደለም። እንደገባቸው ይናገራሉ። ግን እኛ የእግዚአብሔር ቃል ምን ይላል ብለን መመርመር አለብን። ስለዚህ በሚቀጥለው ክፍል የምንመረምረው ይሄ የመነጠቅ ዘመን መከራውን ከመከራው በፊት ነው በኋላ የሚለውን እንመረምራለን። አሁን አንናገርም። ነገር ግን የመጨረሻው ዘመን መድረሱን ዛሬ ምልክቱን ልነግራችሁ ነው የመጣሁት። ምልክቱ ምንድነው? በተቀደሰው ስፍራ እርኩስ ነገር ቆሞ ስታስተውል አንባቢው ያስተውል ነው የሚለው። ይህንን ጳውሎስ በተሰሎንቄ ላይ ይደግምልናል እና እሱን አንብቤ የዛሬውን ክፍል ጨርሳለሁ። ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ጳውሎስ ሲናገር ምን አለ? ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ስለ ጌታችን ኢየሱስ ክርስቶስ ዳግም መምጣትና ወደ እርሱ ስለመሰብሰባችን ስለመነጠቃችን ማለት ነው። ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ አእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ለተሰሎንቄ ሰዎች ነው የሚነግራቸው። ያን ጊዜ ገና ደርሷል ብላችሁ እንዳትደነግጡ፣ ነገር ግን ይህንን እንዳትደነግጡ ምልክቱ ሊነግራቸው ነው። እንዳትናወጡ። ቁጥር 3 ማንም በማንኛውም መንገድ እንዳያስታችሁ ክደቱ አስቀድሞ ሳይመጣ፣ ሰማላችሁ፣ ክህደቱ አስቀድሞ ሳይመጣ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ስለዚህ የመጨረሻው ዘመን መድረሱን ይሄ የመከራው ዘመን ሊጀምር ሲል ምንድነው? የዓመፅ ሰው ይገለጻል። ስለዚህ የመጨረሻው ዘመን ምልክት ምንድነው? ይሄ የዓመፅ ሰው ይገለጻል። በሚገለጥበት ጊዜ ዝም ብሎ አይደለም የሚገለጠው። ተራ ሰው አይደለም። ተራ ሰው ወይም ተራ የሐሰተኛ ነብይ አይደለም። ሐሰተኛ ነብይ ነው። የሰይጣን ዋነኛ ደቀ መዝሙር ነው። ነገር ግን በብዙ ተአምር በብዙ ድንቅ የተመረጡትን እንኳን እስከ ማሳት የሚደርስ ድንቅና ተአምራትን እያደረገ የሚመጣ ነው። ያን ጊዜ ሲመጣ የት ነው የሚቀመጠው? በተቀደሰው የእግዚአብሔር ቤተ መቅደስ ውስጥ። መቅደስ ማለት የድሮ የብሉይ ኪዳን መቅደስ አይደለም። የብሉይ ኪዳን አሁንም እነግራችኋለሁ፣ የብሉይ ኪዳን መቅደስ እንደገና ደግሞ ቢሰራ ያ የእግዚአብሔር የቀደሰው ቦታ አይደለም። እግዚአብሔር የቀደሰው መቅደስ ቤተክርስቲያን ነች፣ እኛ ነን።
እኛ ክርስቲያን አማኞች ነን። ስለዚህ ይሄ እርኩስ የሆነ ሰው፣ ይሄ ጥፋት ሰው፣ ይሄ ብዙዎችን ወደ ገሃነም ይዞ የሚወርደው ሰው ሲገለጥ የሚቀመጠው የት ነው? የእግዚአብሔር ቤት ውስጥ ነው። ያን ጊዜ አንባቢው ያስተውል ነው የሚለው። ስለዚህ ይሄ ሳይደርስ አይደርስባችሁም ብሎ ነው ጳውሎስን የሚያስጠነቅቀው እና ጌታችን ኢየሱስ ክርስቶስን በማቴዎስ ምዕራፍ 24 ላይ ተናገረው ይሄን ነው። ስለዚህ አስቀድሞ ይሄ ይመጣል፣ ከዛ በኋላ ደግሞ ወደ ዓለም መጨረሻ እንመጣለን ማለት ነው። ስለዚህ ቤተክርስቲያን ከመነጠቋ በፊት ነው ይሄ መከራ የሚሆነው፣ ይሄ ሰው የሚገለጠው፣ ወይስ የንጥቀት ዘመን በሚሆንበት ጊዜ ቤተክርስቲያን መከራውን አልፋ ነው ወይ የምታል የሚለውን የሚቀጥለው ክፍል አብረን የምንመለከተው ይሆናል። ተስፋዬ ካሳሁን ነኝ። ቀሪ የሲኤምኤን ቴሌቪዥን ዝግጅቶችን በዩቲዩብ አድራሻችን የገባችሁ እንድትከታተሉ እጋብዛችኋለሁ። በክፍል 2 ትምህርት አብረን እንገናኛለን። ይህ ሲኤምኤን ቴሌቪዥን ነው። እግዚአብሔር ከሁላችን ጋር።